ህወሓት ሌላ አውዳሚ ጦርነት ለመክፈት ዝግጅት እያደረገ ነው ሲል የዓለም አቀፍ ጋዜጠኛ አላስቴር ቶሚሶን አጋለጠ። ህወሓት ሌላ አውዳሚ ጦርነት ለመክፈት ዝግጅት እያደረገ ነው ሲል ህወሓት ባስነሳው ጦርነት ከፍተኛ ጉዳት በደረሰባቸው የሰሜን ኢትዮጵያ አካባቢዎች ጉብኝት ያደረገው የኢስኩፕ ኢንዲፔንደንት ዜና ዋና ኤዲተር አላስቴር ቶሚሶን ተናግረዋል።
መጀመሪያ ወደ ዳንሻ ሄደናል። የሽብር ቡድኑ ከዚህ ቀደም በርካቶችን በጦርነት በመማገድ ለሞት ዳርጓል። ቡድኑ አሁንም ተመሳሳይ ተግባር ለመድገም እየተዘጋጀ ይገኛል። ለዚህም በርካታ ቁጥር ያላቸው ተዋጊዎች እየመለመለና እያሰለጠነ ይገኛል።
በጦርነቱ እጅግ ከተጎዳው የህብረተሰብ ክፍል ዳግም ምልመላ ማካሄዱ አሳዛኝ መሆኑንም ጋዜጠኛው አንስተዋል። በመሆኑም የዓለም አቀፉ ማህበረሰብ ጉዳዩን በሚገባ ተገንዝቦ የሚጠበቅበትን ኃላፊነት መወጣት እንዳለበትም ጠቅሰው ይህ ካልሆነ ግን ውጤቱ አደገኛ ሊሆን እንደሚችልም አንስተዋል። በጦርነቱ በተጎዱ አካባቢዎች ባደረገው ጉብኝት በተለይ በወልቃይት ጠገዴና ጸለምት አካባቢዎች በሽብር ቡድኑ የተጨፈጨፉ ዜጎች ጅምላ መቃብር ስለመመለከቱንም ተናግረዋል ጋዜጠኛው።
የጎንደር
ዩኒቨርሲቲ አሸባሪው ህወሓት ባለፉት 40 ዓመታት በአማራ ህዝብ ላይ ሲፈጽም የነበረውን ግፍ በጥናት አስደግፎ ይፋ አድርጓል። በዚህም ዩኒቨርሲቲው በወልቃይት አካባቢ 20 የጅምላ መቃብሮችን ይፋ አድርጓል። ተጨማሪ ጥናት ቢደረግ ሌሎች የጅምላ መቃብሮችም ሊገኙ ይችላሉ።
ጋዜጠኛው አላስተር ቶሚሶን በአካባቢው ተጨማሪ ምርመራ መካሄድ እንዳለበትም አመላክቷል።
ጎንደር ዩኒቨርሲቲ ከሚያደርገው ጥናት በተጨማሪ በዓለም አቀፍ ደረጃ በጅምላ ጭፍጨፋ ላይ ምርመራ የሚያደርጉ ባለሙያዎች ተጋብዘው ተጨማሪ ጥናቶች መደረግ አለባቸው።
የብሔራዊ መረጃና ደህንነት አገልግሎት ጥብቅ ክትትል ሲያደርግበት የነበረና መነሻውን ጋምቤላ ያደረገ ህገወጥ የጦር መሳሪያ ተያዘ። ህገወጥ የጦር መሳሪያው መነሻውን ያደረገው ጋምቤላ ሲሆን መድረሻውን ደግሞ አማራ ክልል ደብረ ማርቆስ ከተማ ነበረ። በኮድ 3 አዲስ አበባ A 63610 በሆነ መኪና 45 ክላሽንኮቭ ጠመንጃዎች በሚስጥር ተደብቀው ሲጓዙ ሱሉልታ ከተማ ላይ የመረጃና ደህንነት ተቋሙ ለኦሮሚያ ፖሊስ ጥቆማ በመስጠት ከሁለት አዘዋዋሪዎች ጋር በቁጥጥር ስር እንዲውል ማድረጋቸውን መረጃውን ያደረሱን ምንጮች አረጋግጠዋል።